የጥምቀት በዓል አከባበር ሲነሳ በዓሉ በደመቀ ሁኔታ ከሚከበርባቸው የኢትዮጵያ ከተሞች ዋነኛ የሆነችው የጎንደር ከተማ አብራ ትነሳለች። ከበዓሉ ጋር ተያይዞ ከባህር ማዶ የሚመጡ በርካታ ቱሪስቶችም ለከተማዋ ድምቀት ከመስጠት ባለፈ አይነተኛ የገቢ ምንጭ ስለመሆናቸውም ይነገራል። ከተማዋ በቱሪዝም ገቢ የምትተዳደር እንደመሆኗም ለጥምቀት በዓል ለጎብኚዎቿ የተለያዩ አገልግሎቶችን ለመስጠት ሽር ጉዷን ጀምራለች። ከእነዚህ ውስጥም አንደኛው ጥምቀት በዓል ሲነሳ አብሮ የሚነሳው የበዓል አልባሳትን ማቅረብ ነው። ባላገሩ ቴሌቪዥንም በከተማዋ ባሉ የገበያ ማዕከላት በመገኘት የበዓል አልባሳት ሽያጭ ምን ይመስላል ሲል ቅኝት አድርጓል። ባላገሩ ቴሌቪዥን የገናና የጥምቀት በዓልን አስመልክቶ በጎንደር ተገኝቶ አጠቃላይ የገበያ ቅኝቱ ምን ይመስላል የሚለውን ለማየት ሞክሯል። በተለይም የሀገር ባህል ልብሶች መሸጫ ሱቆች ላይ ተዘዋውሮ ተመልክቷል። ደንበኞች ምን ይፈልጋሉ፣ ሻጮችስ ምን እያቀረቡ ነው፣ በአጠቃላይ ከዚህ ከሀገር ልብስ ጋር የሚለውን ለመዳሰስ ሞክረናል።
ያው ባለው አሁን ገበያ ላይ ትንሽ የጥሬ እቃ ውድነት አለ እና ጥበብ ትንሽ ወደድ ብሏል። ክር ምናምን እቃ እየጠፉ ነው ያሉ እና ትንሽ እየተያዙብን ነው ያሉ። አሁን ዘንድሮ ተወዷል። ከ3500 6000 ምናምን እስከ 7000 ይባላል። ከዛ በላይም አለ። ያው ጎንደረኛም ጨምሯል። ከዛሬ አመቱን ዘንድሮ ጨምሯል። 2005 ምናምን 3000 የተባለ ነው ያለ እና ዘንድሮ ትንሽ ገበያ ወደድ ያለ ነገር ነው።
ላለፉት 2 ዓመታት ከጸጥታና ኮቪድ-19 ወረርሽኝ ጋር ተያይዞ የበዓል አልባሳት ገበያ መቀዛቀዝ እንደነበር የሚገልጹት ሻጮች በዚህኛው በዓል ግን በርካታ ቱሪስቶች ወደ ከተማዋ እንደሚመጡ ስለሚጠበቅ የተሻለ የገበያ እንቅስቃሴ ይኖራል ሲሉ ተስፋቸውን ጥለዋል።
ያው ለወደፊቱ ተስፋ አለን። ያው እንግዲህ ቢያንስ የቆየው ገበያ ቢኖር የሚገቡትም አንዳንድ ሰዎች ቢገዙ የቆየው ተዳክሞ የቆየው ገበያ ቢያንስ ይንቀሳቀሳል የሚል ተስፋ አለን። ገና እስካሁን ተዳክሞ እንደቆየ ነው በጦርነት ምክንያት። ለወደፊቱ ግን ተስፋ አለን። ያው ቢያንስ ሰላም ከሆነ ተረጋጋ ወቅቱ ይመለሳል በማለት ማለት ነው። እና ጎንደርየውም የባህል ልብሱም ለወደፊቱ ተስፋ አለው ሊሸጥ ይችላል በሚለው ማለት ነው እንጂ እስካሁኑ ያው ደከም ብሎ እንደቆየ ነው፣ ወጪ እንደቆየነ ነው ማለት ነው።
ሌላው የበዓል አልባሳት ንግድ እንቅስቃሴ ላይ ችግር እየፈጠረ ያለው እንደ ክር ያሉ ግብዓቶች መወደድ መሆኑን ሻጮች ያነሱ ሲሆን የመንግስት ድጋፍ እንደሚያስፈልግም አክለዋል።
ያው የ100 ብር የ200 ብር ልዩነት ነው ብዙም፣ ያም ደግሞ የክር መጨመር ነው እንጂ የገበያ እንትን ማለት አይደለም። አልባሳት ሰው ከፍላጎት ጋር ሰው ነው የሚገዛ፣ ጭማሪ የለም። ያው ወህኒ ቤት የሚመረት ነገር ነው። የዚያ የመጨመር ጉዳይ ነው።
ጥበብ ነው የሀገር ባህል ልብስ ያው ማዘጋጀት አዲስ የባህል ልብስ ለበዓል ለጥምቀት ለገናና ለጥምቀት ያለው ገበያ ያው ካለው ወቅታዊ አንጻር ግን ምንም አይልም በሚባለው ይያዛል። ምክንያቱም ያለው ዋናው ሰላም ስለሆነ ሀገራችን ሰላም ያድርገው እያልን ያው እንቅስቃሴው ትንሽ gap ያለው እና ከወቅታዊ አንጻር ያለው ነው። ያ ደግሞ ጎንደር ላይ ትንሽ ጥምቀት ላይ ያለው ነገር ጥምቀት በጎንደር ነው የሚከበረው። ያም ደግሞ ጎንደረኛ ልብስ ምናምን ትንሽ ከዲያስፖራ ጋር አንጻር ስራው እየተንቀሳቀሰ ነው። ከዛሬ አመቱ ዘንድሮ ይሻላል።